ሰላም ጤና ይስጥልኝ። የተወደዳችሁ የበራሪ መረጃ ተከታታዮቻችን እንደምን ቆይታችኋል? ከሀገር ውስጥና ከውጭ የያዝናቸውን ዜናዎች ይዘንላችሁ ቀርበናል። ተከታተሉን። ቻናላችንን subscribe፣ like በማድረግ ቤተሰብ መሆንን እንዳይዘነጉ። አብራችሁን ቆዩ።
በአወዛጋቢ ሂደቶች የተሞላው የህወሓት ድርጅታዊ ጉባኤ በመቀሌ መካሄድ ጀምሯል። በሊቀመንበሩ ደብረጽዮን ገብረ ሚካኤል የሚመራው ቡድንም ጉባኤውን በመቀሌ ሰማዕታት የሐውልት አዳራሽ ጉባኤ ድህነት የመዳን ጉባኤ በሚል መሪ ቃል መክፈቻውን እያካሄደ ይገኛል። ጉባኤው ከዚህ ቀደም በወጣለት መርሃ ግብር መሰረት ከነሐሴ 7 እስከ 12 ቀን 2016 ዓ.ም እንደሚቆይ ነው የተነገረው። የትግራይ ጊዜያዊ አስተዳደር ፕሬዝዳንትና የህወሓት ምክትል ሊቀመንበር አቶ ጌታቸው ረዳና ሌሎች በርካታ የማዕከላዊ ኮሚቴ አባላት በተለያዩ ምክንያቶች ከጉባኤው ራሳቸውን ማግለላቸው ይታወሳል። የጉባኤውን መከናወን ሲያወግዙ የቆዩት አቶ ጌታቸው ረዳ ከደቂቃዎች በፊት ባወጡት መግለጫ ከማዕከላዊ ኮሚቴ ውሳኔና መመሪያ ውጪ ከፌዴራል መንግስቱ ጋር ተማምነናል በሚል ማደናገሪያ ከምርጫ ቦርድ ጋር በመነጋገር ከማዕከላዊ ኮሚቴ አባላትና ከከፍተኛ የፓርቲው ካድሬ የተውጣጡ ተወካዮች የሄዱበት መንገድ አላስፈላጊ ወጥመድ ውስጥ ሰተት ብለን እንድንገባ አድርጎናል ሲሉ አመላክተዋል። አቶ ጌታቸው ረዳ በደብዳቤያቸው ከፓርቲው ህጋዊ እውቅና ጋር በተያያዘ አዲስ የተሻሻለው አዋጅ እንደገና እንደ አዲስ እንዲመዘገብ የሚያስገድድ፣ ወርቃማውን የትግራይ ትግል ታሪክ የሚያጎድፍ፣ በቀጣይ ቅርቃር ውስጥ እንድንገባ የሚያደርግ በመሆኑ ዘላቂ መፍትሄ ሊያመጣ የሚችለው ፖለቲካዊ ድርድር በመካሄድ መሆኑን ማዕከላዊ ኮሚቴው በሙሉ ድምፅ ወስኗል ሲሉ አስታውቀዋል። በህወሓት ውስጥ ያለ ህገወጥ ቡድን ጉባኤውን ማካሄድ የፈለገው በፓርቲ ውስጥ የዘረጋውን ኔትወርክ በመጠቀም የሚቃወሙትን አመራሮችን ከስልጣን ለማንሳት ነው ሲሉ አቶ ጌታቸው ረዳ በደብዳቤያቸው ኮንነዋል። የጋራ መግባባት ባልተደረሰበት በማደናገርና መርህ አልባ በሆኑና በኔትወርክ ባሳሰቧቸው አመራሮች አማካኝነት ይቃወሙናል የሚሏቸውን አመራሮች ለማስወገድ ብቻና የትግራይ ህዝብንና ክልሉን አደጋ ላይ በሚጥል አግባብ የሚካሄድ ጉባኤ አበክረን ልንኮንነው የሚገባና ምንም አይነት እርባና የሌለው ነው ሲሉ በደብዳቤያቸው አስፍረዋል። በመጨረሻም መላውን የትግራይ ህዝብና ሁሉንም አቅማችንን በማስተባበር የተደራጀ ትግልና ከፍተኛ የፖለቲካ ድርድር በማድረግ ድርጅታችን ህወሓትን ህጋዊ እውቅና እናስመልሳለን ያሉት አቶ ጌታቸው አሁን ካንዣበበብን ፈተና በመውጣት የትግራይን ሁለንተናዊ ማገገምና እድገት እናረጋግጣለን ብለዋል። ፖለቲካዊው በይፋዊ ማህበራዊ ትስስር ገጹ በቀጥታ ስርጭት የጉባኤን መክፈቻ ስነስርዓት አስተላልፏል። ህወሓት ጉባኤውን ማካሄድ መጀመሩን ተከትሎ የመንግስት ኮሚኒኬሽን ሚኒስትሩ ለገሰ ቱሉ በይፋዊ የግል የፌስቡክ ገጻቸው ባጋሩት መልእክት ቀድሞ የገባውን ግዴታ ሲሸራርፍ የወጣው ህወሓት ዛሬ በተጨባጭ ተግባር ደምስሶታል ሲሉ ገልጸው ድርጊቱ የትግራይ ህዝብ ያገኘውን አንጻራዊ ሰላም እንደ መንጠቅ ይቆጠራል ሲሉ ኮንነዋል። አንዴ ሁለቴ መሳሳት ያለንና የነበረ ነው። በተመሳሳይ መንገድ ተመሳሳይ ስህተት ሶስቴ መፈጸም ግን የመጨረሻው የጥፋት መንገድ ነው። ለዚህ ደግሞ ብቸኛው ተጠያቂ ራሱ ይሆናል ሲሉ አሳስበዋል። ህግና ስርዓትን አክብሮ የማይንቀሳቀስ የትኛውም አይነት የፖለቲካ እንቅስቃሴ የመጨረሻ ግቡ ጥፋት ነው ሲሉ አስጠንቅቀዋል። በተጨማሪም የኢትዮጵያ ብሔራዊ ምርጫ ቦርድ ለህወሓት በጻፈው ደብዳቤ በፓርቲው መተግበር ካለባቸው ተግባራት መካከል ፓርቲው ጠቅላላ ጉባኤ ከማድረጉ ከ21 ቀን በፊት ለቦርዱ ማሳወቅና ፓርቲው በሚያደርገው ጠቅላላ ጉባኤ የቦርዱ ታዛቢዎች መገኘት በዋናነት የተገለጹ ግዴታዎች አለማሟላቱን ተከትሎ ለጉባኤው እውቅና እንደማይሰጥ አስታውቋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ከሳምንታት በፊት ህወሓት ከምርጫ ቦርድ እውቅና ሳያገኝ ጉባኤውን የሚያከናውን ከሆነ ክልሉን ወደ አላስፈላጊ ግጭት ዳግም ይከተዋል ሲሉ ማሳሰባቸው አይዘነጋም። በደቡብና ምዕራብ ትግራይ ተፈናቃዮች መመለሳቸውን ተከትሎ የአካባቢው አስተዳደር ምርጫ እንደሚያደርግ የብሔራዊ አብይ ኮሚቴ ገለጸ። በአማራና ትግራይ ክልሎች መካከል የሚነሱ የወሰን ውዝግብን በዘላቂነት ለመፍታት የተቋቋመው ብሔራዊ አብይ ኮሚቴ በደቡብና ምዕራብ ትግራይ አካባቢዎች ጊዜያዊ የአካባቢ አስተዳደር ምርጫ እንደሚደረግ አስታውቋል። የብሔራዊ አብይ ኮሚቴው ትናንት ነሐሴ 6 ባወጣው መግለጫ አካባቢው አስተዳደራዊ መዋቅር የመመስረት ሂደቱ በአስቸኳይ ተፈጻሚ እንዲሆን አቅጣጫ መቀመጡን ገልጿል። ጊዜያዊ የአካባቢ አስተዳደሩ በመከላከያ አስተባባሪነት ፌዴራል መንግስት በሚመድባቸው ሲቪል አመራሮች እገዛና በሁለቱ ክልሎች ታዛቢነት በህዝቡ ሙሉና ቀጥተኛ ተሳትፎ እንደሚመርጡ ኮሚቴው አስታውቋል። ይህም ህዝቡ ራሱ ይሆነኛል ያለውን አስተዳደር እንዲመሰርት የሚረዳው ከመሆኑም በተጨማሪ አካባቢዎቹ ዘላቂ መፍትሄ እስኪያገኙ ድረስ ወደ መደበኛ አስተዳደራዊ ስርዓት እንዲመለሱ እንደሚያግዝ ተመላክቷል። በራያና በጠለምት ተፈናቃዮችን የመመለስ ስራው ለቀጣይ ስራዎች ልምድ የተወሰደበትና ብርታትን የሚሰጥ ነው ብሏል። ተፈናቃዮችን የመመለስ ስራው እንዳይሳካ በአማራና በትግራይ ክልሎች በኩል የማስተጓጎል ሚናን ሲጫወቱ የነበሩ አካላት እንደነበሩም አብይ ኮሚቴው ጠቅሷል። ነገር ግን ጥረታቸው ከመንግስትና ከህዝቡ ፍላጎትና አቅም በታች በመሆኑ ስኬታማ አልሆኑም ብሏል። ተፈናቅለው የነበሩ ዜጎች ወደ ቀድሞ አካባቢያቸው እንዲመለሱ ላደረጉ አካላት ምስጋና ያቀረበው ኮሚቴው በተለይም የሀገር መከላከያ ሰራዊት ሂደቱን በመምራትና በማስፈጸም ረገድ የነበረው ሚና እጅግ ከፍተኛ ነው ሲል ገልጿል። የፌዴራል የጸጥታ ተቋማት በተለይም የብሔራዊ መረጃና ደህንነት አገልግሎትና የፌዴራል ፖሊስ ሂደቱ እንዲሳካ የነበራቸው ገንቢ ሚናም ምስጋናና እውቅና ተችሯቸዋል። ኢራን አውሮፓውያን በእስራኤል ላይ ጥቃት ከመሰንዘር እንድትታቀብ ያቀረቡላትን ጥሪ ውድቅ አድርጋለች። የኢራን የውጭ ጉዳይ ሚኒስቴር እንደገለጸው ፈረንሳይ፣ ጀርመንና እንግሊዝ ኢራን በእስራኤል ላይ ጥቃት ከመሰንዘር እንድትታቀብ ያቀረቡት ጥሪ ፖለቲካዊ አመክንዮና ዓለም አቀፍ የሕግ መሪዎችን የሚጥስ ነው ብሏል። ሶስቱ የአውሮፓ ሀገራት በትናንትናው ዕለት ባወጡት የጋራ መግለጫ ባለፈው ወር የሐማስ የፖለቲካ መሪ ሀኒየህን በቴህራን መገደሉን ተከትሎ ኢራንና አጋሮቿ በእስራኤል ላይ ጥቃት ከመሰንዘር እንዲታቀቡ ጠይቀዋል። የኢራን ውጭ ጉዳይ ሚኒስቴር ቃል አቀባይ ቀናኒ ሶስቱ ሀገራት ያወጡት መግለጫ ጽዮናዊ አገዛዝ የፈጸመውን ወንጀል ሳይቃወም ኢራን ሉዓላዊነቷና የግዛቷ አንድነቷ ሲጣስ ምላሽ እንዳትሰጥ ይጠይቃል ብለዋል። ቀናኒ እንደገለጹት ቴህራን እስራኤልን ለመመከት መዘጋጀቷንና ፓሪስ፣ በርሊንና ለንደን የጋዛውን ጦርነትና ጦርነት ናፋቂዋን እስራኤልን ለአንዴና ለመጨረሻ ጊዜ እንዲቃወሙ ጥሪ አቅርባለች። በመካከለኛው ምስራቅ ያለው ውጥረት ከፍተኛ ደረጃ ላይ የደረሰው የሐማስ መሪ ሀኒየን በኢራን ዋና ከተማ ቴህራን በአዲሱ የኢራን ፕሬዝዳንት ፔዜሽኪያን በዓለ ሲመት ላይ ከታደመ በኋላ ባረፈበት ክፍልና የሂዝቦላ ወታደራዊ አዛዥ ሽኩር ደግሞ በቤይሩት ከተማ ዳርቻ መገደላቸውን ተከትሎ ነው። ሐማስና ኢራን ግድያውን ፈጽማለች ባሏት እስራኤል ላይ የበቀል እርምጃ እንደሚወስዱ ዝተዋል። ኢራን መቼና እንዴት የሚለውን ባትገልጽም በእስራኤል ላይ ጥቃት መሰንዘሯ የማይቀር እንደሆነ ግልጽ አድርጋለች። ኢራን በእስራኤል ላይ ጥቃት የምትሰነዝር ከሆነ በቀጠናው ከፍተኛ ግጭት ይቀሰቀሳል የሚል ስጋት ፈጥሯል። የተፈጠረው ውጥረት እንደሚያሳስባት የገለጸችው አሜሪካም ሚሳኤል የሚሸከሙ የጦር መርከቦቿን ወደ መካከለኛው ምስራቅ መላኳን ይፋ አድርጋለች። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝ በድርጅቱ የጸጥታው ምክር ቤት አፍሪካ ቋሚ ውክልና እንዲሰጣት ጠይቀዋል። በአሁኑ ወቅት ቻይና፣ ፈረንሳይ፣ ሩሲያ፣ ዩናይትድ ኪንግደም እና አሜሪካ ድምፅን በድምፅ የመሻር ስልጣን ያላቸው አምስቱ የጸጥታው ምክር ቤት አባላት ናቸው። አምስቱ ቋሚ አባል ሀገራት አብዛኛው የአፍሪካ ሀገራት በቅኝ ገዢዎች ስር በነበሩበት ወቅት ከሁለተኛው የዓለም ጦርነት ማግስት የፈጠሩት ስብስብ የዓለም ፍላጎትን የሚወክሉ አይደሉም ተብለው ይተቻሉ። ጉቴሬዝ ከ1945 በኋላ ብዙ የዓለም እውነታ ተቀይሯል። ይሁን እንጂ የጸጥታው ምክር ቤት ስብጥር ግን ጉልህ ለውጥ ሳያሳይ እንደቀጠለ ነው ብለዋል። ምክር ቤቱ ከቋሚ አምስት አባላቱ በተጨማሪ ተለዋዋጭ የሆኑ 10 አባል ሀገራት አሉት። እነዚህ ተለዋዋጭ ሀገራት የተለያዩ የዓለም ቀጠናዎችን የሚወክሉ ቢሆንም ልክ እንደ ቋሚ አባላቱ ድምፅን በድምፅ የመሻር መብት የላቸውም። የአፍሪካ ህብረት ሁለት የአፍሪካ ሀገራት ቋሚ የምክር ቤት አባል እንዲሆኑና ሁልጊዜም ሁለት ተለዋዋጭ አባል ሀገራት በምክር ቤቱ ወንበር እንዲኖራቸው ሲጠይቅ ቆይቷል። የጸጥታው ምክር ቤት ሀገራት፣ ተቋማትና ግለሰቦች ላይ ዓለም አቀፍ ማዕቀቦችን መጣል፣ የሰላም ማስከበር ስምሪቶችን መፍቀድ እንዲሁም ለግጭቶች ተመድ ምን አይነት ምላሽ መስጠት አለበት የሚለውን ይወስናል። የመንግስታቱ ድርጅት ጠቅላላ ጉባኤ ፕሬዚዳንት ዴኒስ ፍራንሲስ እንዲሁም የጸጥታው ምክር ቤት ዳግም መዋቅር አለበት ሲሉ የጉቴሬዝን ሀሳብ ደግፈዋል። ጉቴሬዝ የዓለም የሰላምና ደህንነት አካል ከ1 ቢሊዮን በላይ ህዝብ ሳይወከል እንዲቆይ መፍቀድ የለብንም ካሉ በኋላ ከአጠቃላይ የድርጅቱ አባል ሀገራት ዜጎች 28% አፍሪካውያን መሆናቸውን ጨምረው አስታውቀዋል። ጉቴሬዝ አፍሪካ ያላት የተፈጥሮ ሀብት የግጭት ማዕከል አድርጓታል ያሉ ሲሆን ከአጠቃላይ የመንግስታቱ ድርጅት የሰላም ማስከበር ዘመቻዎች ግማሽ ያክሉ እየተከናወኑ ያሉት በአፍሪካ መሆኑን ገልጸዋል። ጨምረውም ከዓለም አቀፉ ድርጅት የሰላም አስከባሪዎች መካከል 40% የሚሆኑት አፍሪካውያን መሆናቸውን ተናግረው የጸጥታ ምክር ቤት የአፍሪካን ተሳትፎ የሚመጥን ውክልና የለውም ብለዋል። የተባበሩት መንግስታት ድርጅት ከሁለተኛው የዓለም ጦርነት በኋላ ሲቋቋም ኢትዮጵያ፣ ግብጽ፣ ላይቤሪያና ደቡብ አፍሪካ ብቻ ነበሩ በምስረታው የተሳተፉ አፍሪካ ሀገራት።
የተወደዳችሁ የበራሪ መረጃ ተከታታዮቻችን፣ ከሀገር ውስጥና ከውጭ ያጠናቀርናቸው ዜናዎቻችን እነዚህ ነበሩ። አብራችሁን ስለነበራችሁ እናመሰግናለን። በቀጣይ በሌሎች መረጃዎች እንገናኛለን። ቸር ቆይታ እንዲሆንላችሁ እየተመኘን ቻናላችንን subscribe፣ like፣ follow በማድረግ ቤተሰብ መሆን እንዳይረሱ። መልካም ጊዜ ይሆንላችሁ።